ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. الحديث 75 بعد المئة، 175 حديث. عن عبد الله بن عمر رضي الله عنهما، كعبد الله بن عمر رضي الله عنهما يتزجب هنا زجبان، قال له: سمعت رسول الله صلى الله عليه وعلى آله وسلم يقول، መልእክተኛውን صلى الله عليه وعلى آله وسلم ሲሉ ሰማኋቸው። إذا رأيتموه فصوموا وإذا رأيتموه فأفطروا فإن غم عليكم فاقدروا له ሲሉ ሰማኋቸው ይላል ዓብዱላህ ብን ዑመር رضي الله عنه። يقول إذا رأيتموه يقول ሲሉ ሰማሁኝ፣ አይ መልእክተኛውን صلى الله عليه وعلى آله وسلم ሲሉ ሰማሁኝ አለ። إذا رأيتموه ባያችሁበት ማለት ጊዜ فصوموا ጹሙ አሉ። ባያችሁበት ጊዜ ضሚሩ ወዴት ነው የሚመለሰው? ወደ አልቀመር ማለት ነው። ጨረቃን ባያችሁ ጊዜ ወይም ሂላል ተብሎ የሚጠራውን ማለት ነው። ሂላል የሚባለው የመጀመሪያው ማለት ነው ጊዜ ላይ ወይም ደግሞ ከወሩ መጀመሪያ ላይ የሚወጣው የሆነው የጨረቃ አይነት ምን ይባላል? ሂላል ይባላል ብለናል። ሂላል የሚባለው ማለት መቼ ነው ብለናል? ሂላል የሚባለው في طلوعه لأول شهر أو في أول شهر በመጀመሪያው ወር ውስጥ ማለት ነው ሲወጣ የዛኔ ሂላል ይባላል። እያደገ ሲሄድ ምን ይባላል? ቀመር እንደሚባል ተወሰነ። ጥሩ። ስለዚህ ሂላልን ባያችሁ ጊዜ ማለት ነው። عليكم السلام ورحمة الله وبركاته። ሂላልን ባያችሁ ጊዜ አይ ጨረቃን በመጀመሪያው ወር ላይ ሲወጣ ማለት ነው በተመለከታችሁ ጊዜ ጹሙ አሉ። ጾም የሚጀመረው የዛኔ ነው ማለት ነው። ጨረቃ ከታየ ማን ተጠናቀቀ ማለት ነው? ሻዕባን ተብሎ የሚጠራ የሆነው ወር ተጠናቀቀ አልተጠናቀቀም? ተጠናቀቀ አልተጠናቀቀም? ተጠናቀቀ። ከሻዕባን ቀጥሎ ማን ነው የሚመጣው? ረመዳን ነው የሚመጣው። ከዛ ሸዋል ነው አይደለም እንዴ? ረመዳን ነው የሚመጣው። ስለዚህ ሻዕባን ተጠናቋል ማለት ነው ጨረቃው ከታየ። ግልጽ ይመስለኛል ኢንሻአላህ። ጨረቃው መታየቱ ሻዕባን መጠናቀቁ ላይ ይጠቁማል። ምናልባት ሻዕባን ማለት ነው 30 ላይ ሞላ ይችላል። በዛን ሰዓት ጨረቃውን ካየ 30 ሞላ አልሞላም የዛኔ ማለት ነው ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ። እሱን ስትመለከቱ ጨረቃውን ስትመለከቱ ጹሙ፣ እንዲሁም ስትመለከቱ ደግሞ አፍጥሩ ማለት ነው። የሚፈጠረው መቼ ነው? ስንመለከተው ጨረቃው ወጥቶ ስንመለከተው ማለት ነው። ያም ደግሞ የረመዳን ወር ተጠናቀቀ ማለት ላይ ሊጠቁም ነው ማለት ነው። ጨረቃው ወጥቶ ተመለከተ። ግልጽ ይመስለኛል ኢንሻአላህ። ጥሩ። ኢዛ ረአይቱሙሁ ፈሱሙ ወኢዛ ረአይቱሙሁ በተመለከታችሁበት ጊዜ ፈአፍጥሩ አፍጥሩም ማለት። ይህ ሲባል ረመዳንን አጠናቁ ማለት ነው። የረመዳንን ጾም አጠናቁ። ፈአፍጢሩ ሲባል የረመዳንን ጾም አጠናቁ ማለት ነው፣ ቋጩ ማለት ነው። ፈኢን ጉመ ዐለይኩም በእናንተ ላይ ጋራጅ የሆነ ነገር ከተከሰተ፣ ጉመ የሚለው አይ ቢማዕና ሑጂበ ማለት ነው። በእናንተ ላይ ከተጋረደና ጋራጅ ነገር ከተከሰተ ዐለይኩም ፈቅዱሩ ለሁ ለሱ ማለት ነው ገምቱለት አሉ። ፈቅዱሩ ለሁ ለሱ ገምቱለት። በሌላኛው ዘገባ ፈአክሚሉ ዒደተ ሸዕባን 30 30 ቀን ማለት ነው ሙሉ የሸዕባንን ማለት ነው ቁጥርና ወር 30 ቀን ይሞላል ማለት ነው። ካላየነው ካልተመለከትነው የሚሸፍን የሆነ ማለት ነው ነገር ከተከሰተ፣ ምሳሌ ደመናን፣ ሌሎች ነገራቶችን ይመስል ሸፋኝ ነገር ከተከሰተ የዛኔ ካልተመለከትነው ጨረቃውን ምን ያስፈልጋል ማለት ነው? ምን ግድ ይሆናል? ኢክማሉ 30 ዒደተ ሸዕባን የሸዕባንን ወር ማለት ነው 30 ቀን መሙላት አለብን። ከዚያ በኋላ አንድ ሲል ማለት ነው ረመዳን ሊጀመር ነው ማለት ነው። ጾሙ ሊጀመር ነው ማለት ነው። ግልጽ ይመስለኛል። ካልተሸፈነሳ ሽፋን ነገር ካልተከሰተ ሂላልን ከተመለከትን 30 ባይሞላ ዒደት ሻዕባን ማለት ነው 30 ባይሞላ የዛኔ ጾም ሊጀመር ነው አይደለም? ጾም ሊጀመር ነው። ቁም ነገሩ ማለት ነው ወይም ደግሞ አስሉ መሰረቱ ምንድነው? ጨረቃ መታየት ነው። ሶሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ማለት ነው። እሱን በመመልከት ጾሙ፣ እሱን በመመልከት አፍጥሩ፣ ጾምን ቋጩ፣ አጠናቁ። አስል ሆኖ ሳለ ግን ሽፋን ነገር መጥቶ ከሸፈነና ካልተመለከትን የዛኔ ምን ይደረጋል? ፈቅዱሩ ለሁ። አማራጩ ይህ ነው። ይህንኛው እንደ ምርጫ ነው ማለት እንደ አማራጭ ነው። ወኢላ አስል መሰረት ጨረቃን ስንመለከት ነው የምንጾመው የምናፈጥረው።
ካልሆነ ካልተሳካ ሸፋኝ ነገር ከተከሰተ ወደ ቁጥር መሙላት ማለት እንመጣለን። የሻዕባንን ወር ከረመዳን በፊት ያለው የሆነ ወር አለ አይደል? ሻዕባን የእሱን ወር 30 ከሞላን በኋላ አንድ የሚለው ማን ሊሆን ነው? ረመዳን ሆነ ማለት ነው። የረመዳን ወር ሆነ፣ የዛኔ ጾም ልንጀምር ነው ማለት ነው። ግልጽ ይመስለኛል ኢንሻአላህ። ኸይረን ፈቅዱሩ የሚለው ገምቱ ማለት ነው። ገምቱ ገምቱ ብሎ ማለት ምን ማለት ነው? እንደው ዝም ብለህ በግምት ማለት ጹም ማለት ሳይሆን ሌላኛው ዘገባ ምን አድርጎታል? አብራርቶታል። ፈአክሚሉ ዒደተ ሻዕባን 30 ማለት ነው ማዕናው። ፈቅዱሩ ለሁ የሚለው ለሱ ገምቱለት የሚለው አይ 30 ቀን ሙሉ ማለት ነው። ዒደተ ሻዕባን የሻዕባንን ወር 30 ቀን ሙሉ ማለት ነው ማዕናው። በዚህ አብራርተውታል አሉ ማን ነው አልበሳም አብዱላህ አልበሳም አብራርተውታል በዚህ ተይሲሩል አላም ላይ። ስለዚህ 30 ቀን ይሞላል። ሼኹና መሐመድ ብን ሂዛምም እንደዚሁ ዋናው አስሉ መሰረቱ ማለት ነው ምንድነው? ጨረቃን መመልከት ነው፣ ለመጾምም ለመቋጨትም ማለት ነው ጾምም። ይህ መሰረቱ ነው ሳለ ካልተሳካ ግን ይህን መሰረት ካላገኘን ግን በቀጥታ ቁጥር ወደ ማሟላት ቁጥር ማሟላት ፈቅዱሩ ለሁ ብሎ ማለት ደግሞ ኢክማሉ ዒደተ ሻዕባን ማለት ወይም ኢክማሉ ዒደቲ ሻዕባን 30 ማለት ነው። 30 ቀን መሙላት ነው። طيب ይህን አጀንዳ በተመለከተ አሁን የተመለከትነውን አጀንዳ በተመለከተ እንዴት ነው ኺላፍ አለ የለም ወይስ ደግሞ መስአላ ኢትፋቅያ ነው አይደለም በሚለው ዙሪያ መስአላ ኢትፋቅያ አይደለም። ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ የሚለው ኢትፋቅያ ነው፣ ስምምነት አለ፣ ነስ ነው፣ ማስረጃ ነው። እንደምንመለከተው አንድን ትርጉም እንጂ አይሸከምም። ሁለተኛው ላይ ግን ፈቅዱሩ ለሁ የሚለው ላይ እሱን በተመለከተ ግን ኺላፍ አለ። ጅምሁሩል ዑለማ ብዙሃኖቹ እስላማዊ ሊቃውንቶች ማለት አይ አክሚሉ ዒደተ ሻዕባን 30 ማለት ነው፣ 30 መሙላት አለበት ማለት ነው አሉ። ፈቅዱሩ ለሁ በዛንኛው ሐዲስ ምን አደረጉት? አብራሩት ማለት ነው። ቅድም ባወሳሁት ሐዲስ አክሚሉ ዒደተ ሻዕባን 30 በሚለው አብራሩት። ከፊሎቹ ደግሞ ወይም አናሳ የሆኑት ዑለሞች ደግሞ ምን አሉ? ፈቅዱሩ ብሎ ማለት ቢማዕና ضይቁ ማለት ነው አሉ። ቋንቋ የሆነ ትርጓሜ ይዘው ማለት ነው። ፈቅዱሩ ሁለት አይነት ትርጉም ይሰጣል። ፈቅዱሩ ገምቱ አይ ኸሚሉ የሚለውን ትርጉም ይሰጣል። ቢማዕና ደግሞ ضይቁ የሚለውን ትርጉም ይሰጣል። አጣቡት፣ አጨናንቁት የሚለውን ፈቀደረ ዐለይሂ ሪዝቀህ ይላል ምሳሌ አይደለም እንደ ቁርአን ላይ ፈቀደረ ቢማዕና ضየቀ ዐለይሂ ሪዝቀህ አጣበቡት ማን ነው ሪዝቁንና ሲሳውን ሲያጣብበት ማለት ነው። ማን ነው የዛን የሚላ ፈጣሪ አዋረደኝ ይላል አይደለም እንዴ? ፈቀደረ ዐለይሂ ሪዝቀሁ ፈየቁሉ ረቢ አሃነን ይላል። ፈጣሪ የዛኔ አዋረደኝ ዝቅ አደረገኝ ይላል የሰው ልጅ ማለት ነው። ግልጽ ይመስለኛል። አሻሂድ የፈለግኩት ምንድነው እዚህ ቦታ ላይ ፈቀደረ ቢማዕና ضየቀ ማለት ነው። እንዲሁም ዩኑስ ዐለይሂ ሰላምን አላሁ ስብሓነሁ ወተዓላ እሱን አስመልክቶ ሲያወሳ ምን ይላል? ፈዘነ አለን ነቅዲረ ዐለይሂ ቢማዕና አለን ንضይቀ ዐለይሂ ማለት ነው እንጂ በሱ ላይ ቻዮች አለመሆናችንን ጠረጠረ ማለት ነው እንዴ? አይደለም። ይህ በአላህ ችሎታ ላይ የማይጠረጠር የሆነ አካል ካፊር ነው። ይግዳል። ነብዩ ሆኖ እንዴት ብሎ ነው የሚጠረጥረው? ማን ነው ፈዘነ አለን ነቅዲረ ዐለይሂ ብሎ ማለት አለን ንضይቀ ዐለይሂ በሱ ላይ እንደማናቅብብ ማን ነው እንደማናጨናንቀው ማለት ነው አሰበ ወይም ደግሞ ጠረጠረ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ እዚህ ጋርም ፈቅድሩ ብሎ ማለት ቢማዕና ضይቁ ማለት ነው። አጣቡ አጣቡ ከተባለ ደግሞ ሻዕባን ማን ነው 30 መሙላት የለበትም ማለት ነው አሉ። 29 ላይ ነው መጾም ያለብን አሉ። አቀሉ ዑለማ ማለት ነው። ሻዕባን 29 ረመዳን ሳይገባ ሻዕባን 29። እዛኛው ዘገባ ላይ ግን ምንድን ነው ያለው? አክሚሉ 30 አማን ዒደተ ሻዕባን 30 ይላል አይደለም? እዛኛው ዘገባ ላይ ይህ እያለ እነሱ ፈቅዱሩ ለሁ የሚለውን በመያዝ ፈቅዱሩ ቢማዕና ضይቁ ማለት ነው። ስለዚህ 30 ማለት ነው ሳትሞላ 29 ላይ ትጾማለህ احتياطا አሉ ማለት ለመጠበቅ ሲባል ማለት ነው። እንደው ለምናልባቱ ሲባል ማለት ነው። ለምናልባቱ ሊያመልጠን ስለሚችል ረመዳን ማለት ነው። ምን ማድረግ አለብን? ከ29 ማንሳት አለብን። ከሻዕባን 29 ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይህን አሉ። አለ ሰሂህ ግን መዝሀብ ጅምሁር ትክክለኛ የሆነ አቋም ከማስረጃ አንፃር ለምን ከተባለ አክሚሉ ዒደተ ሻዕባን 30 የሚለው ማስረጃ ስላለ ማለት ነው። 30 ተሞልቶ ነው ምን ካልታየ ጨረቃ ካልታየ ማለት ነው። ጨረቃ ከታየ ግን እዚህ ጣጣ ውስጥና እንዲሁም ደግሞ ውዥንብር ውስጥ አንገባም አይደለም። ታይቷል ጨረቃ መቼም የሚታይ 28 ላይ የሚታይ 29 ላይ የሚታይ ማለት ነው። ፊ ሻዕባን ከታየ የዛኔ ጾሙ ማለት ነው ጸድቋል፣ ይጾማል። ጨረቃው ካልታየ ነው ይሄ ውዝግብ የሚከሰተው። ግልጽ ይመስለኛል ኢንሻአላህ። ከፊሎቹ 29 ሻዕባን ላይ ነው የምንጀምረው አሉ أقل العلماء። ከፊሎቹ ደግሞ ማለት ነው 30 መሙላት አለብን አሉ። ሁለቱም የተደገፉበት ማስረጃ አለ አይደለም እንዴ? ነገር ግን ከማስረጃ አንጻር ጠንካራና ብርቱ የሆነው ማስረጃ የትኛው? የጅምሁር ዑለማ ማለት ነው ማስረጃ ነው። እሱም ደግሞ أكملوا عدة شعبان 30። ግልጽ ነው ኢንሻአላህ። الحديث 76 بعد المئة ከመቶ በኋላ ማለት ነው 76ኛው ሐዲስ ላይ 176ኛው ሐዲስ ማለት ነው። عن أنس بن مالك رضي الله عنه قال كأنس بن مالك رضي الله عنه يتزجب هنا زجبان قال ألا قال رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم قالوا تسحروا فإن في السحور بركة بلو قالوا تسحروا أي سحورا تمغبوا مالتنا تسحروا بلو مالت سحورا تمغبوا ይህ ሲባል قبل الفجر የሚመገቡት የሆነ ማለት ምንድነው ምግብ በረመዳን قبل الفجر ከፈጅር በፊት ፈጅር ከመውጣቱ በፊት የምንመገበው የሆነው ምግብ ምን ይባላል? ስሑር ተብሎ ይጠራል። ስለዚህ ስሑርን ተመገቡ فإن في السحور በስሑር ውስጥ እኮ አለ አሉ በረከተን በረካ አለበት በረከት አለበት። ስሑርን የበላ የሆነ አካል በረከትን ያገኛል አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ ስሑርን መመገብ ምን ሊሆን ነው? ሙስተሐብ ሊሆን ነው። ግዴታ አይደለም። ግልጽ ይመስለኛል። ግዴታ አይደለም፣ ዋጅብ አይደለም። ስሑርን መብላት ሙስተሐብ ነው። ለምን ከተባለ فإن في السحور بركة የሚለው ምን አደረገ? ግልጽ አደረገልን ዋጅብ አለመሆኑን ማለት ነው። በስሑር ውስጥ ማለት ምን አለ? በረካ አለ። ያንን በረካ አልፈልግም ያለ የሆነ አካል መብቱ ነው፣ መብቱ አይደለም? መብቱ ነው። አልፈልግም እኔ በረካውን ያለ የሆነ አካል መብቱ ነው። በረከት መጨማመር በውስጡ አለበት። ስለዚህ ስሑር መመገብ ምንድነው? ሱና ሙአከዳ የጠነከረ የሆነ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ነው። الحديث 77 بعد المئة 177 حديث عن أنس بن مالك رضي الله عنه كأنس بن مالك رضي الله عنه كرافن يتزقبوا بدقامي عن زيد بن ثابت رضي الله عنه كزيد بن ثابت زقبوا سالم على أنس بن مالك صحابي. ስለዚህ روى صحابي عن صحابي ማለት ነው አይደል? صحابي ከصحابي የዘገበው እዚህ ቦታ ላይ ማለት ነው። صحابي ከصحابي አነስ ከዘይድ ብን ثابت ማለት ነው። قال تسحرنا مع رسول الله صلى الله عليه وعلى آله وسلم قال على تسحرنا سحورا تمقبنا على مع رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ጋር ስሑርን ተመገብን። ثم قام ከዚያም ቆሙ إلى الصلاة ወደ ሶላት ቆሙ። قال أنس አነስም አለ قلت لزيد ለዘይድ አልኩኝ አለ። አይ ከሱ ለዘገበው ለሆነው ሰሐቢ ማለት ነው። ዘይድ ብን ሳቢት አነስ ማለት ከሱ ዘግቧል አልዘገበም? ዘግቧል። ይህን ዘገባ ለዘይድ ብን ሳቢት አልኩት አለ። قلت لزيد كم كان بين الأذان والسحور قال قدر 50 آية አለ። كم كان ስንት ነበር? አይ ምን ያክል ክፍተት ነበረው ማለት ነው። بين الأذان والسحور بين الأذان الأذان الإقامة هنا الأذان የተፈለገው እዚህ ቦታ ላይ ምንድነው? الإقامة በኢቃማ እና በስሑር መካከል ምን ያክል ክፍተት ነበር? አዛን ሲባል አዛንማ ማን ነው? አዛኑል ፈጅር አይደለም የተፈለገው እዚህ ቦታ ላይ አልኢቃማ ነው። ሌላ ማስረጃ ወይም ሌላ ሐዲስ አለ ይህንን የሚያብራራ አብዱላህ አሉ በሳም ረሂመሁላሁ ተዓላ ተይሲሩል ዓለም ላይ አምጥቶታል። ማስረጃውን ሳቢትና የጸደቀ የሆነ ዘገባ ነው። ሌላ ዘገባ አለ ከማን ነው በሌላ መንገድ የመጣ ማለት ይህንን ሐዲስ በተመለከተ እዚያ ላይ ማለት ነው ኢቃማ መሆኑን ማለት የሚጠቁም ግልጽ ይመስለኛል ኢንሻአላህ። ስለዚህ አልአዛን በሚለው የተፈለገው አልኢቃማ ነው። እንደሚታወቀው ኢቃማን አዛን ተብሎ መሰየም ይቻላል አይቻልም? ይቻላል። ተሰይሞም ማለት ነው ተከስቷል አይደለም? ማ በይነ ኩል አዛነይኒ ሶላት ብሏል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በማንኛውም በሁለቶቹ አዛኖች መካከል ሶላት አለ። በየትኛው ሁለት አዛን ማለት ምን ማለት ነው? አይ አልኢቃማ ወልአዛን አልአዛን ወልኢቃማ ማለት ነው። ኢቃማና አዛኑ ምን ሊሆን ነው? ማነው ኢቃማና አዛኑ አዛነኝ ተባለ ወይም አዛናን ተባለ ማለት ነው። ግልጽ ይመስለኛል ኢንሻአላህ። እንዲሁም ደግሞ ሶሒህ ቡኻሪ ላይ የጸደቀ የሆነ ዘገባም አለ። ሐዲስ ሳኢብ ብን የዚድ ረዲየላሁ ዐንሁ ዑስማን ረዲየላሁ ዐንሁ ማለት ነው ዛደ አልአዛን አሳሊስ የሚለው ማለት ነው። አልአዛን አሳሊስ ሶስተኛውን አዛን ጨምረ ይላል። ሶሒህ ቡኻሪ ላይ የጸደቀ የሆነ ዘገባ ነው። ሁለት አዛን ነበር ማለት ነው ከዛ በፊት አልአዛን ወልኢቃማ።
ኢቃማም አዛን ተብሎ ማለት ነው። ሶስተኛውን አዛን ጨመረ ብሎ ማለት ሁለት አዛን አልፏል ማለት ነው አይደለም እንዴ? ስለዚህ ኢቃማ አዛን ባይባል ኑሮ ሶስተኛ ይባል ነበር የተጨመረው? ሶስተኛ አዛን ይባላል እንዴ? አይባልም። ሁለተኛ አዛን ነበር የሚባለው። ስለዚህ ኢቃማ ምን ተብሎ ተሰይሟል ማለት ነው? አዛን ተብሎ ተሰይሟል። ከቋንቋ አንፃር ያስኬዳል፣ ይቻላል። ስለዚህ እዚህ ጋርም ደግሞ በይነ አልአዛን ወስሑር ሲል በይነ አልኢቃመቲ ወስሑሪ ማለት ነው። በኢቃማና በስሑር መካከል ምን ያክል ክፍተት ነበር ብሎ ሲጠይቅ ቃለ ቀድሩ 50 አያ፣ 50 አናቅጾችን የሚያስቀራ የሆነ መጠን ነበር አለ። ክፍተቱ ይህ ነው። 50 አናቅጾችን የሚያስቀራ፣ ግልጽ ይመስለኛል ኢንሻአላህ። 50 የቁርአን አናቅጾችን የሚያስቀራ የሆነ ክፍተት ማለት ነው ነበረው። ስለዚህ በዚያ መካከል ማለት ነው ምን ይደረጋል? ያንን ያክል ማለት ነው ይሆን ነበር ነው። መሰለን طيب كم كان بين الأذان والسحور ሲል طيب በኢቃማና በመቀጠል ደግሞ በስሑር ማለት ነው መካከል ምን ያክል ክፍተት ነበር ብሎ ሲጠይቅ ቃለ ቀድሩ 50 አያ፣ 50 አናቅጾችን የሚያስቀራ የሆነ መጠን ነበር። ስለዚህ ይህን ያክል ክፍተት ነበር፣ ርቀት ነበረው። ቢማዕና የተፈለገው ምንድን ነው? አይ ስሑርን ማንጓደድና ማለት ነው ምን ማድረግ ወደ ፈጅር ማለት ነው ማስጠጋት፣ ማንጓደዱ የተወደደ ነው። ስሑርን ማንጓደዱ የተወደደ ነው፣ ማዘግየቱ። ፊጥራን ደግሞ ማቻኮሉና ማፍጠኑ የተወደደ ነው አይደለም? ما زال الناس بخير ما عجلوا الفطرة የሚል ዘገባ አለ። ሰዎች ፊጥራና ማፍጠርን እስካቻኮሉ ድረስ በመልካም ነገር ላይ መልካም ላይ ከመሆን አልተወገዱም የሚል ዘገባ አለ። ይህ ሲባል ደግሞ ፀሐይ ሳይጠልቅ ማለት ይበላል ማለት አይደለም። ማዘግየት የለባቸውም። ፀሐይ ከጠለቀ በኋላ ሰውየው ማዘግየት የለበትም ማለት ነው። ፊጥራን ቶሎ ማፍጠር አለበት። ፀሐይ ከጠለቀ፣ ሳይጠልቅ ያፈጥራል ማለት አይደለም። ያንኛው ሌላ ወዒድና ሌላ ዛቻ አለው። ከሐዲሱ በጥቅሉ የምንረዳው ስሑርን ማዘግየት የተወደደ ነው። የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ነው ስሑርን ማዘግየት። ፊጥራን ደግሞ ማቻኮል የእሳቸው የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ነው። አንድ ሐዲስ እንጨምር አንድ ሐዲስ። الحديث 78 بعد المئة ከመቶ በኋላ ማነው 78ኛው ሐዲስ ይላል። ያው 178ኛው ሐዲስ عن عائشة وأم سلمة رضي الله عنها ከአኢሻና ከኡሙ ሰለማ رضي الله عنها የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم كان يدركه الفجر መልእክተኛው صلى الله عليه وعلى آله وسلم صلاة الفجر ይደርስባቸው ነበር። وهو جنب እሳቸውም ጀናባ ሆነው ሳሉ ከሚስቶቻቸው ጋር ወይም ከሚስታቸው ጋር ከሚስቶቻቸው ከአንደኛዋ ጋር ግንኙነት አድርገው ሳሉ ማለት ነው ማታ ላይ። وهو جنب من أهله ከባለቤቱ አቅጣጫ ማለት ነው። من أهله ሲባል ከሚስቶቻቸው አቅጣጫ ወይም ከሚስቱ አቅጣጫ ጀናባ ሆነው ሳሉ ከእሷ ጋር ግንኙነት አድርገው ጀናባ ሆነው ሳሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ፈጅር ይደርስባቸው ነበር። ثم يغتسل ከዚያም ይታጠባሉ፣ ወይሱም ከዚያም ይጾማሉ። ፈጅር ደርሷል። ልብ በሉ እንግዲህ ፈጅር ወጥቷል ማለት ነው፣ ነግቷል ማለት ነው። ቢማዕና ፈጅር ወጣ ብሎ ማለት አይደል? ሌቱ ተወገደ። ግንኙነቱን ግን የፈጸሙት መቼ ነው? ፈጅር እንደወጣ አይደለም። ከፈጅር በፊት ሌት ላይ ነው የፈጸሙት ግንኙነቱን። ግን ጾምን ነይተዋል። ጾምን ነይተዋል። ጀናባቸውን ግን ወዲያው ግንኙነት እንዳደረጉ ማለት ነው አልታጠቡም። የታጠቡት መቼ ነው? بعد طلوع الفجر ፈጅር ከወጣ በኋላ የታጠቡት። ግልጽ ይመስለኛል ኢንሻአላህ። ስለዚህ ፈጅር ከወጣ በኋላ ታጥቦ ጾሙን ምን አድርገውታል ማለት ቀጣይነት እንዲኖረው አድርጓል፣ ወይም ደግሞ ቀጣይነት አለ ብሎ ጾሟል ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ጾም አያበላሽም ማለት ነው። ይሄ ጉዳይ ሰውየው ረመዳን ማታ ላይና ምሽት ላይ ከሚስቱ ጋር ግንኙነት አድርጎ ከዚያ በኋላ ሳይታጠብ ፈጅር ማለት ነው ደረሰ፣ ነጋ ማለት ነው። ቢማዕና ከዚያ ታጥቦ ማለት ነው ጾመኛ ነው። ጾምን ግን ማታ እስከነየተ ድረስ መን ለም ዩበይቲ الصيام بالليل فلا صوم له ማታ ላይ ማለት ነው ምሽት ላይ ጾሙን ያላሳደረ ቢማዕና ያልነየተ የሆነ አካል ጾም የለውም። መነየት አለበት ሰውየው እንደሚጾም መነየት አለበት። ንያ ሲባል ደግሞ ከሰማይ የሚወረድና ከምድር ማለት ነው ተቦርቡሮ የሚወጣ የሆነ ነገር ማለት አይደለም። አንዳንድ ሰው ልክ በዚህ ሁኔታ አስቦት ማለት ነው ቆይ ለነይት ነው ዝም በሉ አታውሩማ የሚል አካል አለ። ምሳሌ ሰዎች የሚያወሩ ከሆነ በጎን ማለት ነው ቆይ ተረጋጉ፣ አታውሩም፣ አንድ ጊዜ ጸጥ በሉ ልነይት ነው ይላል። ልክ ከሰማይ የሚወርደውና ከምድር የሚያበልቀው ነገር ነው የሚመስለው። ንያ ያለው ቁልፍ ነው፣ ወመሐሉሃ አልቀልብ ነው አይደለም? ልብ ነው። ስለዚህ እዛ ያወራ የሚያወራው ምን አገባህ አንተ ስለሚያወራው? አንተ ቀስ ብለህ ማሰብ ነው ያንን ነገር ማሰብ። አንድ ጊዜ ካሰብከው አለቀ ነገሩ ተቋጨ ማለት ነው። ማሰብ ብሎ ማለት ነገ ጾም አለሁ በል ይህ ሁሉ ተከሉፍና እንዲሁም ራስን ማስገደድ አይጠይቅም። ስሁር ከበላህ ነይተሃል። በጥቅሉ ስሁር የምትበላ ከሆንክ ግልጽ ይመስለኛል ነይተሃል። የምትበላው ለምንድን ነው ሲጀመር? ነገ ልጾም ነው ብለህ ነው የምትበላው አይደለም? ወኢላ ነገ ልጾም ነው የሚለውን ካልነየት ከዚህ በፊት ሌት ላይ ተነስተህ በልተህ አታውቅም። ግልጽ ይመስለኛል። ከረመዳን በፊት ሌት ላይ ተነስቶ የሚበላ ምግብ አለ እንዴ? የለም። ቁርስ ነው አይደል? ከነጋ በኋላ ቁርስ ነው። ቁርስ እንደማበላ ታውቃለህ ማለት ነው እኮ። ሌት ላይ ተነስተህ በላህ ብሎ ማለት ቀን ላይ እንደማበላና ቁርስ ላይ እንደማትበላ እርም እንደተደረገ ሐራም እንደተደረገ በአንተ ላይ ረመዳን ስለሆነ ወሩ ማለት ነው አውቀሃል፣ ተረድተሃል ማለት ነው። ባጭሩ ንያ ብሎ ማለት ይህ ነው። አንዳንዱ በምላሱም ይናገራል አይደል? ነይቱ እናንተ ይባላል። ምሳሌ ሳትነይት ማለት እንዳተኛ ይባላል አይደል? ይባላል አይባልም? ይባላል። ከዛ በኋላ በአፋቸው ነወይቱ አን አሱመ ሊላሂ ሱብሓነሁ ወተዓላ ይላል። ገደን ፈርደን ኢላ አኺሪሂ ማለት ነው። አዳአን ይልሃል አይደል? ወለይሰ ቀዳአን ነው፣ ቀዳ አይደለም። በቃ አላህን ልክ እንደማያውቅ ነገር አድርገህ ስማ እወቅ እንዳትሳሳት ነገር ማለት ነው። እንደዚህ አይነት ነገር ነው እኮ የሚመስለው ሐቂቃ። ይሄ ሊሆን አይገባም። በልቦናህን የቋጠርከውን ነገር አላህ አዋቂ ነው አዋቂ አይደለም። ኢነሁ ዓሊሙን ቢዛቲ ሱዱር፣ በልቦና ውስጥ ያለ የሆነ ነገር አዋቂ የሆነ አምላክ ሆኖ ሳለ ስማ እያልክ ማለት ነው ለሱ አስረጂ አስተማሪ። قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض አሉ ሼክ ሙቅቢል ኢብን ሃዲ አልዋዲዒ رحمه الله። ንያን በአፍ ማውራትና መናገር التلفظ بها والجهر بها ማለት ነው ቢድዓ መሆኑን በተመለከተ ጾም ላይም ሆነ ሶላት ላይም ሆነ ማለት ነው ቢድዓ መሆኑን በተመለከተ ይህን ማስረጃን የተጠቀሙ። ሲጀመር ማስረጃ ማምጣት ግድ አይደለምና የሌለ ነገር ስለሆነ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ
ትጥበቱ ለሶላቱ ነው መሆን ያለበት። አሁን ጾሙ አልተላሸውም ለሶላቱ አይደለም እንዴት ታጠቡት ነብዩ ዓለይሂ ሰላቱ ወሰላም።
እንዴት ለሶላቱ ማለት
ማለት አሁን ጀናባ ሆኖ ካልታጠበ ሶላቱ አይቻልም።
እሱማ ያማ ግድ ነው እኮ ረመዳንም ሆነ አልሆነምም መታጠብ ግድ ነው ለሶላቱም አይደለ? ረመዳንም ሆነ ከረመዳን ውጭም ሆነ ለሶላት መታጠብ ጀናባ ከሆንክ ግድ ነው ግድ አይደለም? ጀናባ እያለ ሶላት የለም፣ ሶላት ባጢል ነው። ለምን? لأنه حدث أكبر አይደል? ውዱእ ማለት ነው ሳይኖር መስገድ ማለት ነው። ይቻላል እንዴ? አይቻልም አይደል? ሐደስ ምንድነው? እሱ አስገር ነው አይደል? ትንሹ ሐደስ ነው። ይህንኛው ሐደሱል አክበር ይባላል። ማንኛው ጀናባ እያለ ውዱእ አድርገህ ብትሰግድ ሶላት ባጢል لأنه حدث أكبر ትልቅ የሆነ ሐደስ ነው እሱ ውዱእ የሚያበላሽ የሆነ። ግልጽ ይመስለኛል ኢንሻአላህ። አይዋ ነው። በጥቅሉ ከሐዲሱ የምንገነዘበውና የምንረዳው ሰውየው ከሚስቱ ጋር ሌት ላይ ግንኙነት አድርጎ ከዚያ በኋላ ከነጋበት ያው ማለት ሌት ላይ ካልታጠበ ወዲያው ከነጋበት ታጥቦ ማለት ነው ጾሙ ቀጣይነት እንዲኖረው ማድረግ ይችላል። ጾሙ አልተበላሸም። ጾሙ ምንድነው? ሶሂህ ነው። ማታ ላይ ግን እስከነየተ ድረስ ማለት ነው። ማታ ላይ መጾሙን እስከነየተ ድረስ ንያ ምን እንደሆነ ተነጋግረናል አይደል? طيب ያው መዝሀቡል ጅምሁር ነው። ይሄን የጅምሁሮቹ አቋም ማለት ነው ይሄ ነው እንደሚቻል። አንዳንዶቹ አይቻልም የሚልን አቋም እንዳንጸባረቁ ማለት ነው። አሉ በሳም አይ አብዱላህ አልበሳም ረሂመሁላህ ወስቷል። ተይሲሩል አላም ላይ ወስዶታል። አለ ሰሂህ ግን ትክክለኛ የሆነ አቋም ምንድነው? ይቻላል ነው። ይኸው ሐዲሱ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈጽመውታል፣ አድርገውታል። እና አይቻልም ለማለት ምን ያስፈልጋል? ማስረጃ ያስፈልጋል። አልአስሉ ፊ አሽያ ኢባሃ እስከሆነ ድረስ በዛ ላይ ደግሞ ማስረጃ መጥቶበታል እንደምንመለከተው እንደሚቻል ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አቅጣጫ መጥቷል።
እዚህ ጋር ባይነጋበት ግዴታ ነው እንደሚታጠበው ማለት ዝም ብሎ ሰውየው ለስሁር ተነስቶ ጀናባ እንደሆነ ቢቆይ
ይቻላል። ለሶላት ነው ዋጅቡ ግዴታ እኮ፣ ለጾም ግድ እንዳልሆነ ጠቆመ እኮ። ይህ ለጾም ማለት ነው ጀናባን መታጠብ ግድ አይደለም። ጾም ሌላ ጉዳይ ነው። ጾም ከጀናባ ጋር ምንም የሚያገናኘው ነገር የለም። ግልጽ ይመስለኛል። ጾም ከጀናባ ጋር ምንም አያገናኘውም። ከጀናባ ጋር የሚያገናኘው ማን ነው? ሶላት ሶላት ከጀናባ ጋር ያገናኘዋል። لأنه حدث أكبر ብለናል። ግልጽ ይመስለኛል ኢንሻአላህ። ስለዚህ ሰውየው ማለት ነው ሐታ ከረመዳን ውጭ እንኳን ባለ በሆነ ወቅት ውስጥ ግንኙነት አድርጎ ቢቆይ ማለት ነው የተወሰነውን ሰዓት ቢቆይ ሳይታጠብ መብቱ ነው፣ ይችላል። መታጠቡ ግን ጥሩ ነው። ባይታጠብ ይችላል። ሐዲስ አቢ ሁረይራ في صحيح مسلم የሚጠቁም የሆነ ዘገባ እንዳለ ከዚህ በፊት ተወሰናል ካስታወሳችሁ። መልእክተኛው صلى الله عليه وآله وسلم መንገድ ላይ አግኝቷቸው ሰላም ብሏቸው ይታወቃል። ከሰው አይደለም እንዴ? ከዚያም በኋላ ማለት ነው إني كنت جنبا አላቸው። መጨረሻ ላይ አይደለም እንዴ? በኋላ ላይ አግኝተውት በድጋሚ ሲያናግሩት إني كنت جنبا አላቸው። ጀናባ ነበርኩኝ ሲላቸው ምንድን ነው ያሉት? إن المسلم لا ينجس አሉት። ሙስሊም ማለት ነው ነጅስ አይሆንም። الشاهد ምንድነው? አቡ ሁረይራ በመንገድ ላይ እየሄደ ነበር ጀናባ ሆኖ ማለት ነው አይደለም? አይ እንዴት ትሄዳለህ? ባይቻል ኑሮ ባይፈቀድ ኑሮ መታጠቡ فوريا ወዲያውኑ ማለት ነው መታጠቡ ግድ ቢሆን ኑሮ ማለት ነው። ልብ በሉ፣ አቡ ሁረይራ በመንገድ ላይ እስከሚሄድ ድረስ ማለት አይጠብቁትም። ዝም አይሉትም። እየነገራቸው እንዴት ይህንን ትሰራለህ? እንዴት ይህንን ትፈጽማለህ? በመንገድ ላይ ለምን ትሄዳለህ? ብለው ያርሙት አልነበረም እንዴ? ያርሙት ነበር። ኢቅራር አድርጓል እንደሚመስላቸው። ግን ምንድን ያሉት አቡ ሁረይራ ነጃሳ ስለሆንኩ ነው የሚለውን ነገር ስለጠረጠረና ስላሰበ ምን አሉት? የጠረጠረውን ማለት ነው ነገር አስወገዱለት። ምን አሉት? إن المسلم لا ينجس አሉት። ሙስሊም አይነጅስም ነጃሳ ነኝ ብለህ አስበህ ከሆነ ማለታቸው ነው እኮ። አይነጅስም بمعنى ጀናባ ነጅስ አይደለም ማለት ነው አይደል? ለምን ከተባለ لأنه أمر غير محسوس የሚዳሰስ የሆነ ነገር አይደለም። አይዳሰስ፣ አይጨበጥ፣ አይታይ። ጀናባ ይታያል? አይታይም። እንዴት ነጃሳ ይባላል ታዲያ? ነጃሳ ይባላል። ግልጽ ይመስለኛል። نكتفي بهذا المقدار. طيب ከርዕሳችን ጋር አያያዝም ማለት ከርዕሳችን ጋር አያያዝም ማለት ጾም መጾም ነው ወይስ
አዎ፣ ከሊወጣ አካባቢ ላይ አቆሙላትና ከዛ ሳትታጠብ ፈጅር ወጣ።
العبرة ማለት በመቆም ነው። ያው خلاف አለ بين أهل العلم حتى የጥሁር